ሰላም የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያኖች፣ ኤርትራውያኖች እንደምን ሰነበታችሁ? ሙስሊሞችም ክርስቲያኖችም በሙሉ እንኳን በሰላም በፍቅር ወደ እኔ ቤት መጣችሁ እያልኩኝ ኢትዮጵያ ለዘላለም ትኑር። ዛሬም ትንሽ ነገር እኔ ይሄ ነገር አለ እንዴ በሚለው በራሴ እንደው ይሄ ነገር ለካ አለ እስከ ዛሬ አላቅም የሚለውን እስኪ ዛሬ ለእናንተ ይዤላችሁ መጣሁ። ይጠቅማችኋል ብዬ አስባለሁ። እርግጠኛ ነኝ ካነበብኩት ነገር ይሄ ነገር እንዴት ነው በሚለው እስኪ ደግሞ ለእናንተም ላካፍላችሁ ብዬ ነው። በመላው ዓለም ያላችሁ ኢትዮጵያውያኖች ይሄ ከዚህ ከአስጨናቂና ከክፉ በሽታ እግዚአብሔር አምላክ ይሰውራችሁ፣ ክፉ ነገር ሁላ አይንካችሁ። ያላገባችሁ የተባረከ ፈርሃ እግዚአብሔር ያደረበት ባል ይስጣችሁ። ሴቶቹም ደግሞ ወንዶቹም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። እንግዲህ ያልወለዳችሁም እግዚአብሔር አምላክ በልጅ ይባርካችሁ። ልጅ ጸጋ ነው፣ ልጅ በረከት ነው፣ ልጅ ሕይወት ነው። እግዚአብሔር አምላክ በልጅ ይባርካችሁ እያልኩኝ ወደ ቁም ነገሩ ልግባ ሳላንዛዛው። አንዳንዴ ይችን ውሻ ይዘሽ እንደመጣሽ ውሻዋን ወደዛ አርጊ ምናምን የምትሉ ሰዎች፣ አይ እኔ እወዳታለሁ። እንግዲህ ውሻ እኔ አብሬያት የምኖረው እኔ ስለሆንኩኝ እናንተ እንዲህ በፎቶ የምታስፈራችሁ የምታስጠላችሁ ከሆነ እንግዲህ ምንም ማድረግ አልችልም። እኔ ውሾች ጥሩዎች ናቸው፣ መልካሞች ናቸው ስለ እውነት ከሆነ እና በጣም መልካሞች ናቸው። ሀገራችንም ሆነን ውሻ የሌለው ሰው የለም። እንደገና ተመልሰን እዚህ ጋር መተን ስናያቸው እነሱ ነጮች ያላቸው ለውሾች ፍቅርና ያላቸውን ነገር ጠጋ ብላችሁ ስታስዳምጧቸው ስታስቧቸው ደግሞ ውሾች ማለት መልካሞች ናቸው። እውነት ነው የምላችሁ፣ መልካሞች ናቸው፣ ቅኖች ናቸው፣ አስተዋዮች ናቸው። ለማንኛውም ወደ ጎደለው ልግባል ማለት ነው። ስለ ወስፋት ትል ነው ይዤላችሁ የመጣሁትኝ። የወስፋት ትል የተለመደ የሆድ ውስጥ ጥገኛ ትላትል ህመም ነው። አብዛኛውን ጊዜ በወስፋት ትል የተጠቁ ሰዎች ቀለል ያለ የህመም ስሜት ወይንም የህመም ስሜትም ላይኖራቸው ይችላል። ሆኖም ግን አንዳንድ ሰዎች ላይ ከበድ ያለ የህመም ስሜትና ወሰብሰብ ያሉ ችግሮች ሊኖሩ ይችላሉ። ይህም ጥገኛ ትል ወደ ሳምባና ወደ አንጀት ይሄዳል። መንስኤዎቹ የወስፋት ትል በቀጥታ ከሰው ወደ ሰው አይተላለፉም። በምትኩ አንዳንድ ሰው የወስፋት ትል ካለበት ሰው ሰገራ ጋር ከተደባለቀ አፈር ጋር ንክኪ ማድረግ፣ በአንዳንድ በመደረግ ላይ ባሉ አገሮች በአንዳንድ በማደግ ላይ ነው። አያችሁ አማርኛው እንኳን ሲጠፋኝ ይቅርታ። በማደግ ላይ ባሉ አገሮች ውስጥ የሰው ሰገራ በማዳበሪያነት ይውላል። ወይንም ደካማ የህፃናት መጠበቂያ ተቋሞች የሰው ቆሻሻ በጓሯቸው ጉድጓዶች እና ሜዳዎች ውስጥ ከአፈር ጋር እንዲዋሃዱ ያደርጋሉ። ይህ ድርጊት ለወስፋት ትል ሆነ ለሌሎች ኢንፌክሽኖች ያጋልጣል። ህጻናት ልጆች ብዙውን ጊዜ ቆሻሻ ውስጥ ይጫወታሉ እና የቆሻሹ ጣቶቻቸውን አፋቸው ውስጥ ካስገቡ ኢንፌክሽን ሊከሰት ይችላል። በተበከለ አፈር ውስጥ የሚበቅሉ ያልታጠቡ ፍራፍሬዎች ወይንም አትክልቶች ሊያስተላልፉ ይችላሉ። የወስፋት ትል ወደ ሳምባ ሲገባ የሚኖረው ምልክቶች፣ የወስፋት ትል ወደ ሳምባ ድረስ መግባቱን እኔ አላቅም። ቆይ ላንብበው። ለማንኛውም የወስፋት ትል ወደ ሳምባ ሲገባ የሚኖሩ ምልክቶች አንዴ ረዘም ላለ ጊዜ የሚቆይ ሳል፣ ትንፋሽ ማጠር፣ ትል አንጀት ላይ ሲሆን የሚኖሩ ምልክቶች ከባድ የሆድ ህመም፣ ድካም፣ ማስመለስ፣ ክብደት መቀነስ፣ ከሰገራ ጋራ ወይንም ሊያስመልሱ ከሰገራ ጋር ወይንም ሲያስመልሱ የወስፋት ትል መታየት። አጋላጭ ሁኔታዎች እድሜ ብዙውን ጊዜ 10 ዓመትና ከዛም በላይ ህጻናት፣ ሞቃታማ አየር ንብረት መኖር፣ ንጽህና አለመጠበቅ፣ ወስፋት ትል የሚወጣባቸው ውስብስብ ችግሮች፣ የአንድ ደረጃ መቀነስ፣ የምግብ ፍላጎት መቀነስ፣ የምግብ እጥረት፣ የወስፋት ትል ምግብ ስለሚሻማ። የወስፋት ትል ካልታከሙ ምን ይፈጥራል?
የአንጀት መዘጋት፣ የቆሽት ብግነት፣ የሳንባ ምች፣ የአየር ቱቦ መዘጋት። መፍትሄዎቹ አጋላጭ ሁኔታዎችን መቀነስ፣ የግልና የአካባቢ ንጽህና መጠበቅ፣ የህመሙ ምልክቶች ሲኖሩ ወደ ጤና ተቋም መሄድ ይላል። ልድገመው መሰለኝ። የወስፋት ትል በተለምዶ የሆድ ውስጥ ጥገኛ ትላትል ህመም አብዛኛውን ጊዜ በወስፋት ትል የተጠቁ ሰዎች ቀለል ያለ ህመም ስሜት ወይንም የህመም ስሜት ሊኖራቸው ይችላል። ሆኖም ግን አንዳንድ ሰዎች ላይ ከበድ ያለ የህመም ስሜት እና ወሰብሰብ ያሉ ችግሮች ሊኖሩ ይችላሉ። ይህም ጥገኛ ትል ወደ ሳምባ እና ወደ አንጀት፣ ውይ ሞቀሽ ሀራም፣ ወደ አንጀት ይሄዳል። መንስኤዎቹ የወስፋት ትል በቀጥታ ከሰው ወደ ሰው አይተላለፍም። በምትኩ አንዳንድ ሰው የወስፋት ትል ካለበት ሰው ሰገራ ጋራ ከተደባለቀ አፈር ጋራ ንክኪ በማድረግ፣ በአንዳንድ በማደግ ላይ ባሉ አገሮች ውስጥ የሰው ሰገራ ለማዳበሪያነት ይውላል። ወይንም ደካማ የንጽህና መጠበቂያ ተቋም የሰው ቆሻሻ በጓሯቸው ጉድጓዶች እና ሜዳዎች ውስጥ ከአፈር ጋራ እንዲዋሃዱ ያደርጋሉ። ይህም ድርጊት ለወስፋት ትል ሆነ ለሌሎች ኢንፌክሽኖች ያጋልጣል። ህጻናት ልጆች ብዙውን ጊዜ ቆሻሻ ውስጥ ይጫወታሉ እና የቆሸሹ ጣቶቻቸውን አፋቸው ውስጥ ካስገቡ ኢንፌክሽን ሊከሰት ይችላል። በተበከለ አፈር ውስጥ የሚበቅሉ ያልታጠቡ ፍራፍሬዎች ወይንም አትክልቶች ሊያስከትሉ ይችላሉ። የወስፋት ትል ወደ ሳምባ ሲገባ የሚኖር ምልክቶች ረዘም ላለ ጊዜ የሚቆይ ሳል፣ ትንፋሽ ማጠር፣ ትል አንጀት ላይ ሲሆን የሚኖረው ምልክቶች ከባድ የሆድ ህመም፣ ድካም፣ ማስመለስ፣ ክብደት መቀነስ፣ ከሰገራ ጋር ወይንም ሲያስመልሱ የወስፋት ትል መታየት። አጋላጭ ሁኔታዎች እድሜ ብዙውን ጊዜ 10 እና ከዛ በላይ የሆኑ ህጻናት፣ ሞቃታማ አየር ንብረት መኖር፣ ንጽህና አለመጠበቅ፣ የወስፋት ትል የሚመጣባቸውን ውስብስብ ችግሮች፣ የወስፋት ትል የሚመጣባቸው ውስብስብ ችግሮች የአንድ የእድገት ደረጃ መቀነስ፣ የእድገትን ደረጃ መቀነስ፣ ምግብ ፍላጎት መቀነስ፣ የምግብ እጥረት፣ የወስፋት ትል ከምግብ ስለሚሻማ። የወስፋት ትል ካልታከሙ ምን ይፈጥራል? አንጀት መዝጋት፣ የቆሽት ብግነት፣ የሳምባ ምች፣ የአየር ቱቦ መዘጋት። መፍትሄዎቹ አጋላጭ ሁኔታዎችን መቀነስ፣ የግል ንጽህናን፣ አካባቢ ንጽህናን መጠበቅ፣ የህመሙ ምልክቶች ሲኖሩ ወደ ጤና ተቋም መሄድ። እኔ ወስፋት እንደዚህ ይህን ያህል እንትን ይላል ብዬ በፍጹም አስቤም እንትን ብዬም አላቅም። በነገራችን ላይ በዚህ ዘመን ማንም ወስፋት የሚኖርበት ሰው አይኖርም። ግን ሳምባ ላይ መምጣቱ እንደዚህ ይህን ያህል ከባድ ችግር መኖሩን አላቅም። ለማንኛውም ቬርሞክስ 12 አይነት የሆድ ጥገኛ ትላትሎች ይገላል ብዬ አስባለሁ። እስኪ ቡናዬ በረደ። ቡና እየጠጣሁ ላውራችሁ ብዬ ነው። ትንሽ መብራት የለንም፣ ሙቀቱ ሊገለን ይኸው ከአንድ እያለከለከች ነው፣ ሁሁሁሁ እያለች ነው። ሞቋት እዛ ጋም እንዳልተዋት ውስጥ ብቻዋን፣ ናጊም እዚህ ነው ያለው። ያው ከሞላ ጎደል ሴትየዋ ስለሌለች ብቻቸውን እዚህ ጋር አንድ ነገር እንትን ስል አብረውኝ እንዲሆኑ አስሬ ሮጬ ወደዛ ወደዛ እንዳልሄድ ብታዩ ስንቴ ነው ጀምሬ የምቆርጠው የምተወው ሌላ የምቀርጸው፣ በመሀል ወይ ስልክ ይጠራል ወይ ውሾቹ፣ አረ ስንት ነገር አለ። ከባድ ነው። በነገራችን ላይ ሴትዬ ብትኖር ይሻለኛል። ሴትዬ ብትኖር ይሻለኛል። የተወሰነ እኔ ያው ለእሷ አስተካክዬ ሰጥቼ እነሱ እሷ ጋር ይሆናሉ። ስልክን ቢጠራ ታነሳለች እና እንደዚህ አይነት ጫና አይኖርብኝም። ግን ሳትኖር ከሆነ እንደዚህ አይነት ነገሮች የምጠቀመው ከበድ ይላል። እኔ ግን ባትሪ ለመሻማት ነው ባለኝ ጊዜ አሁን በዚችን ሰዓት ቀርጬ መብራት ሲመጣ ደግሞ ቻርጀር አድርጌ እጠቀማለሁ። በዛ በሚለው ነው ውዶቼ። እኔ ካነበብኩት ይጠቅማችኋል ብዬ ይሆናል ብዬ ለእኔ ከጠቀመኝ ለእኔ አንዳንድ ምልክቶች ካየሁበት ይዤላችሁ እየመጣሁ ነው። አሁን በዚህ እንግዲህ ቬርሞክስ ማንኛችንም የምናውቀው መድኃኒት ነው። እኔ የማውቀው ከልጅነት ጀምሬ እኔ የሚሰጠኝና አባቴ ይሰጠንና እንወስድ ነበረ። እኛ በቤተሰብ ያው የተወሰነ ልጆች ሆነን ልክ በአመት ሁለቴ እንወስዳለን፣ በየ6 ወሩ፣ በ6 ወር አንዴ ማለት ነው። እኔም አሁን ይሄን ነገር ልምድ አድርጌ ማለት ነው ልጆቼ በአመት ሁለቴ ይሄንን ቬርሞክስ ይጠቀማሉ። ጉዳት ያለው አይመስለኝም፣ ጉዳት ያለው አይመስለኝም። እዚህም ስገዛ እኔም አንዳንዴ እንደው በቃ አለ አይደለ ከአትክልቶችም ስለሚመጣ አንዳንድ አትክልት ነገር የምትበሉ ከሆነ ምን የሆነ እንዴት ነው ክቤ ምናምን በጣም በስሎ የማይሰራ لحم مشوي እዚህ አሁን በየአረቡ barbecue ምናምን የሚበሉት ትንሽ ከበድ ይላል። እንደዚህ አይነት ነገሮችን እንኳን እኔ እርቃለሁ። በነገራችን ላይ ብዙም ተጠቃሚ አይደለሁም። ራሴን ወዳድ ነኝ እኔ። በኬሚካል እንደዚህ የታሸጉ ምግቦች እንደዚህ barbecue ዎች ምናምን በጣም ነው፣ barbecue ነው የሚባለው አይደል? لحم مشوي በከሰል የሚጠበሰው ነገር እንግዲህ በእንግሊዘኛው ዓለም የለውበትም ብያቸዋለሁ። እነኝህን እርቃለሁ። እንደዚህ እንደዚህ አይነት ነገሮች የምትበሉ በአመት በ6 ወር አንዴ ቬርሞክስ ብትወስዱ ይመከራል። ሐኪም አማክሩ ደግሞ። እኔ ራሴ በራሴ ላይ ከልጅነት እስከ አሁን እስካደግኩበት እስካረጀሁበት ጊዜ እድሜ የማጠቀመውንና ልጆቼንም የማደርገው ለልጆቼም እንዴት እንደምሰጣቸው ማለት ነው። ያው በየእድሜ ስለሚነገር እድሜያቸውን ቀጥታ እውነተኛ እድሜ ተናግሮ ስለሆነ የሚሰጠው የሚታዘዘው መድኃኒቱ እውነተኛ እድሜያችሁን ተናግራችሁ በእድሜያችሁ ይታዘዝላችኋል ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ሁኑ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ጠበቃችሁን። ያው እንደዚህ እያልን ከእናንተ ጋር እንጓዛለን ማለት ነው። ለማንኛውም አሁን ቡናዬን በረደ። ካንዲን bye በያቸውና subscribe አድርጉ በያቸው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄ የምስራቅ ቤት ብቻ ሳይሆን የኔም የናጊም ነው በያቸው፣ የወንድሜም ጭምር ነው በያቸው። ሙቀቱ ሊገለን ነው። በሉ ደህና ሁኑ። Bye። አመሰግናለሁ።